በሚቀጥሉት 10 ዓመታት ውስጥ በከተማና በገጠር 7.2 ሚሊዮን ቤቶችን ለመገንባት አቅዶ እየሰራ መሆኑን የከተማ መሰረተ ልማትና ሚኒስቴር አስታወቀ። ከነዚህ መካከል 4.4 ሚሊዮን በከተሞች የሚገነቡ ሲሆን 2.8 ሚሊዮኑ በገጠር የሚገነቡ መሆኑን የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ገልጸዋል። በጉዳዩም ዙሪያ ከተለያዩ የቤት አልሚ ድርጅቶችና ከባለድርሻ አካላት ጋር ምክክር ተደርጓል። ሚኒስትሯ እንደገለጹት ከሆነ በከተማ ከሚገነቡት 4.4 ሚሊዮን ቤቶች 80% በግሉ ዘርፍ የሚካሄድ ነው። ዘገባው የባልደረባችን ኤልሻዳይ ወንድማገኝ ነው። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊሰጡን የከተማ ልማትና ቤቶች ሚኒስትር ዴኤታ ሄኖስ ወርቁ እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምን አመሹ። እናመሰግናለን ስለ ጊዜዎት። እንግዲህ ቀደም ሲል የሄደውንም ዜና አይተውታልና ወደ 2013 መልሶት 2013 ጥቅምት ወር ላይ ይህ ጉዳይ በተለይ የከተማ ልማትና የከተማ መሰረተ ልማትና ሚኒስቴር ጥቅምት ወር ላይ የ10 ዓመት እቅዱን ይፋ ሲያደርግ ቀድሞ በነበሩት ሚኒስትር ኢንጂነር አይሻ መሀመድ ይፋ ተደርጎ ነበረ ይህ የ10 ዓመት እቅድና አሁን ደግሞ 2014 እየተገባደደ ነው። እቅዱ እስካሁን እንዴት አልተተገበረም? አሁን እንደ አዲስ እንዴት ይፋ ሊደረግ ቻለ ከሚለው ጥያቄ እንጀምር።
እሺ፣ አመሰግናለሁኝ። ምናልባት ከዚህ ከቤት ጋር በተያያዘ የቤት በጣም እጅግ ለሰው የሚያስፈልግ ነገር ነው የሚል እምነት ነው ያለን። ከቤት ልማት ጋር ተያይዞ እንግዲህ ከዚህ በፊት በ2013 ቅድም እንደተገለጸው ከዚህ በፊት በነበሩት ሚኒስትር አማካኝነት የተገለጹ ነገሮች ነበሩ። ነገር ግን ከዚህ ከ2014 የአዲሱ መንግስት ምስረታ ተከትሎ አዲስ አደረጃጀት መዋቅር መምጣቱን ተከትሎ አጠቃላይ የ10 ዓመት የልማት ግቦቻችንን እንደገና ለማየት የቻልንበት እድሎች አሉ። እሱን ተከትሎ የመጣ ነገር ነው እና ይሄ ነው ያለው ማለት ነው።
ከዚህ በኋላስ አሁን እቅዱ በምን መልኩ ነው የሚተገበረው?
የሚተገበረው እንግዲህ ትላንትና በነበረን አጠቃላይ ከሪል ስቴት አልሚዎች ጋር ነው ትላንትና ስንወያይ የነበር ነው። ጥሩና ፍሬያማ ውይይቶችን አድርገናል። እንግዲህ ከለውጥ ወይም ደግሞ ከአዲሱ መንግስት ምስረታ በኋላ በአዋጅ ቁጥር 1263 2014 የተሰጡን ተቆጥሮ የተሰጡን mandate ኦች አሉ። ከዚህ ውስጥ አንደኛውና ዋነኛው ነገር አጠቃላይ የቤት ልማትን በሚመለከት ጥናቶችን በማጥናት ተገቢ በሆነ አካል ጸድቀው ወደ ስራ በሚገቡበት ጊዜ አስፈላጊውን የክትትልና ግምገማ ስራዎችን የምንሰራበት አግባብ ነው ያለው። ሌላው በቤት ልማቱ የግሉን ዘርፍ ለማነቃቃት በሚያስችሉ ጉዳዮች ላይ የእነሱን ሚናና ተሳትፎ በመንግስት ደረጃም የተያዘው አቅጣጫ አንዱ አጠቃላይ የልማት ስራዎች በግሉ ዘርፍ ጭምር እንዲታገዙ ከመሆኑ ጋር ተያይዞ ምቹ ሁኔታን መፍጠር፣ አስፈላጊውን የአሰራር ስርዓት መዘርጋት ሌላው critically በአዋጁ የተሰጠን ኃላፊነትና ተግባር ነው። ከዛ ውጭ የነፃ ገበያ ስርዓትንም እንደዚሁ ከማሳለጥ አኳያ በተለይ ካዳስተርና የማይንቀሳቀስ ንብረት ግብይት ስርዓት እንዲገነባ ጭምር እየሰራን ያለንበት ሁኔታ አለ። በመጨረሻም የተለያዩ የፖሊሲ መስሪያ ቤት ነው፣ የተለያዩ ፖሊሲዎችን፣ አዋጆችን፣ ህጎችን ጭምር በማውጣት እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ከቤት ጋር ተያይዞ በተለይ ከተሜነት ከመስፋፋቱ ጋር ተያይዞ የቤት እጥረት በስፋት ይታያል ከተሞች አካባቢ ላይ። ይህንን ነገር ከማሳካት ወይም ከመቅረፍ አኳያ በከተማ 4.4 ሚሊዮን ቤቶችን ለመገንባት በእቅድ የተያዘበት ሁኔታ ነው ያለው። በገጠር ደግሞ 2.8 ሚሊዮን አካባቢ ቤቶች እንገነባለን ብለን በ10 ዓመቱ የልማት እቅዳችን ይዘን እየሰራንበት ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በተለይ ተጨባጭ ለማድረግ አሁን የያዝነውን እቅድ ተጨባጭ ለማድረግ በዚህ ውስጥ መንግስት ከዚህ በፊት የነበረው ሚና ይዞ እንዲቀጥል ፍላጎትም የለንም። Already እቅዶቻችንም የሚያሳዩት እሱ ነው። ስለዚህ 20% መንግስት ድርሻ ኖሮት 80% ግን በግሉ ዘርፍ ተሳትፎ የሚሰሩ ቤቶች ናቸው ማለት ነው። ምናልባት 7.2 ሚሊዮን ተብሎ የቀረበው ቁጥር ትንሽ የተጋነነ መስሎ ከታየ ትክክል ነው ብለን አናምንም። የተጋነነ ቁጥር አይደለም። በ10 ዓመቱ ነው ለመገንባት በእቅድ የያዝነው። ስለዚህ የተለያዩ የቤት ልማት አማራጮችን አንደኛው document የቤት ልማት ስትራቴጂ የሚል አስቀምጠን እየሰራንበት ያለበት ሁኔታ ነው ያለው። ከዛ ውጭ ደግሞ የሪል ስቴት ልማት ግብይትና ግመታ አዋጅም እንደዚሁ በመጽደቅ ሂደት ላይ ነው ያለው። ስለዚህ እነዚህን ተግባራዊ ካደረግን እቅዶቻችንን እናሳካለን ብለን እናምናለን ማለት ነው።
ያው የቤት አቅርቦት ችግር ወይ ደግሞ የቤት ፍላጎት ቁጥሩ በጣም ከፍተኛ እንደሆነ ይገለጻል። በተለያዩ ጊዜያት 7.2 ሚሊዮን ወይ ደግሞ ከ7 ሚሊዮን በላይ ቤቶችን በገጠርና በከተማ ለመገንባት በ10 ዓመት ውስጥ ተብሏል፣ በእቅዱ ማለት ነው። ለመገንባት የሚሆን አቅም እንዴት ማግኘት ይቻላል? ወይ ደግሞ አቅም ውስጥ አለ ወይ?
በገጠር ተብሎ የቀረበው ቁጥር በነገራችን ላይ ያው ቅድም እንዳልኩት እኛ የማገዝ፣ የመከታተልና የመደገፍ፣ የተለያዩ sketch plan ዲዛይኖችን የመስራትና ወደፊት ወደ 17 ሺህ አካባቢ የገጠር ከተሞች አሉ። ከ2,000 በላይ የሆነ ቁጥር ያለባቸው ሕዝብ የሚኖርባቸው የገጠር ከተሞች አሉ። እነሱን በሂደት ወደ ከተሜነት የማደግ tendency ስላላቸው እነሱን የማገዝ፣ የመከታተልና የመደገፍ ሚና ነው የሚኖረን ማለት ነው። በከተማው ላይ ግን 4.4 ሚሊዮን ቤቶች እንገነባለን ብለን ስንል ቅድም እንዳልኩት 20% መንግስት የሚገነባቸው ቤቶች እንደተጠበቁ ሆነው 80% ግን በተለያዩ አይነት የቤት ልማት አማራጮች ለምሳሌ public private partnership ን ማንሳት ይቻላል። 15% አካባቢ ድርሻ ይኖረዋል። በዛ አይነት መንገድ ምንገነባቸው ቤቶች ይኖራሉ። 10% አካባቢ በ real estate አልሚ company ዎች ከእነሱ ጋርም እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው። በግለሰቦች የሚገነቡ ቤቶች አሉ 15% አካባቢ። እንደገና ትልቁና critical ብለን የምንለው ከተሞች አካባቢ በማህበር ተደራጅተው ቤት የሚያለሙም ማህበራት ይኖራሉ ማለት ነው። የእነሱም ድርሻ significantly ወደ 35% አካባቢ ነው። በእነዚህ የቤት ልማት አማራጮች አማካኝነት በተለይ በከተሞች አካባቢ ላይ ያለውን የቤት እጥረት አቅርቦት ውስንነት ለመፍታት በሚያስችል አግባብ ስራዎችን እየሰራን ያለ ነው። ግን የቤት ልማትን ስናነሳ በጣም critically መታየት ያለባቸው ጉዳዮች አሉ። አንደኛ የመሬት አቅርቦት ነው። የመሬት አቅርቦት ችግር አለ፣ በከተሞች አካባቢ ይስተዋላል። ከዛ ውጪ የፋይናንስ አቅርቦትም ሌላው ትልቁ ተግዳሮት ነው። ከዛ ውጪ ደግሞ ከዚህ ከግብዓት ጋር ተያይዞ ያለውም ጉዳይ እንዲሁ በቀላሉ በዋዛ የሚታይ ነገር አይደለም እና እነዚህን ከመፍታት አኳያ ከከተሞች ጋር በቅርበት እየሰራን ያለንበት ሁኔታ ነው ያለው። እንደ ከተማና መሰረተ ልማት ሚኒስቴር በክላስተር ጭምር አመራሩ ተከፋፍሎ ከተሞችን እያገዘ እየደገፈ ያለበት ሁኔታ ነው ያለው ማለት ነው።
ቁጥሩ እርስዎም እንዳሉት ቀደም ሲል ያው የተጋነነ የሚመስል ሆኖ ብዙዎች መነጋገሪያ አድርገውት ነበረ ይፋ ከተደረገ በኋላ፣ የተወሰኑት ደግሞ ተስፋ ሰጪም ነው የሚል ነገር አለ። ከዚህ አንጻር መቼ ትግበራው ይጀመራል የሚለውን እናንሳ።
ከትግበራ ጋር ተያይዞ almost ቅድም እንዳልኩት ሁለቱ ሰነዶች ወይም ደግሞ የቤት ልማት ስትራቴጂውና የሪል ስቴት ልማት ግብይትና ልማት አዋጁ እጅግ መሰረታዊ ነገር ነው። ይህ ነገር የሚጸድቅ ከሆነ ምናልባት በመጽደቅ ሂደት ውስጥ ነው ያለው፣ በአጭር ጊዜ ውስጥ ጸድቆ ወደ መሬት ይወርዳል ብለን እናስባለን። ስለዚህ እሱን ከማሳካት አኳያ ብዙ ችግር ይገጥመናል ብለን አናስብም። ቅድም ያልኳቸው በጣም መሰረታዊ የሆኑ የቤት ልማት ሲታሰብ ከዚህ ከፋይናንስ ጋር ተያይዞ፣ ከግብዓት ጋር ተያይዞ፣ ከመሬት አቅርቦት ጋር ተያይዞ ያሉት ችግሮች እንደተጠበቁ ሆነው ትግበራውን በተመለከተ almost የተጀማመሩ ነገሮች አሉ። ምናልባት እንደ ማሳያ በዚህ ዓመት ከኢኮስኮ ጋር የአዲስ አበባ ከተማ አስተዳደር ወደ 10,000 ቤቶችን ለመገንባት ውል የተዋዋለበት ሁኔታ ነው ያለው። 5,000 በመጀመሪያው phase፣ ቀጥሎ ደግሞ 5,000ውን ለመጨረስ already ተጀምሮ በጥሩ ሂደት ላይ እየሄደ ነው ያለው። ግን ቤት ብለን ስንል አዲስ አበባ ብቻ አይደለም። በዋናነት እጥረቱ የሚስተዋለው inflationary ም effect ም ጭምር አለው። ለኑሮ ውድነት መባባስም ትልቅ አስተዋጽኦ አለው። ያንን ነገር ከመፍታት አኳያ በከተሞች ላይ፣ በተለይ ትልልቅ ከተሞች ላይ፣ ከዛ በተጨማሪ ኢንዱስትሪ ያለባቸው ከተሞች ላይ ትኩረት አድርገን በቅንጅት እየሰራን ያለንበት ሁኔታ ነው ያለው። ስለዚህ የተጀማመሩ ነገሮች አሉ።
ጥሩ፣ 20 በመቶውን፣ እሺ፣ 20 በመቶውን መንግስት፣ 80 በመቶውን የግሉ ዘርፍ ላይ ነው ለማድረግ የተሞከረው የቤት ችግሩን ለመቅረፍ። እና የሪል ስቴት ዘርፉ የራሱ የሆኑ ችግሮች አሉት። የህግ ማዕቀፍ አለመኖሩ ብዙዎች እየገቡ እንዲወጡና ብዙ ችግሮች እንዲፈጠሩ እስከዛሬ ድረስ ተፈጥሯል። እና ይሄንን የህግ ማዕቀፍና የቤት አሁን የተጀመረውን ፕሮግራም እንዴት ማስታረቅ ይቻላል?
እንግዲህ ከዚህ በፊት ምንም አይነት ህግ አልነበረም። Almost ከ2006 ጀምሮ እየተንከባለሉ እስካሁን ሳይጸድቁ የመጡ ህጎች ናቸው። አሁን ግን ጥሩ ምላሽ እያገኘን ያለንበት ሁኔታ ነው ያለው። በአጠረ ጊዜ ውስጥ ይጸድቃሉ ብለን ነው የምናስበው። እንግዲህ ከሪል ስቴት አልሚዎች ጋር በተገናኘ እነሱ ድርሻ 10 ሺህ፣ ይቅርታ፣ 10% አካባቢ ድርሻ ይኖራቸዋል። ይሄ ማለት 442 ሺህ ቤቶች በ10 ዓመት ውስጥ ይገነባሉ ብለን እንጠብቃለን ማለት ነው። ለዛም የሚሆን የውይይት መድረክም ያዘጋጀንበትም ዋነኛው ምክንያት በተለይ ትንንሽ ቤቶችን እየገነቡ ሪል ስቴት አልሚዎች ነን ብለው የሚሉ አካላትን የተወሰነ shape ለማድረግ፣ ከመሬት ጋር ተያይዞ ያለውን ችግርም ለመቅረፍ በሚያስችል አግባብ በተለይ የሪል ስቴት አልሚዎች እንዲደራጁና በኢኮኖሚው ላይ በተለይ የነሱን ሚና በደንብ ማላቅ ላይ ትኩረት አድርገን እየሰራን ነው። አዋጁም ያንን ነገር የሚያስተካክል ነው። ከዚህ በፊት የነበረው ከሌብነት ጋር፣ ከዝርፊያ ጋር 100% ጭምር ከህብረተሰቡ ሰብስበው የጠፉ አካላት የቅርብ ጊዜ ትዝታዎቻችን ናቸው እና ይህንን ሁሉ የሚያርቅ አዋጅ ነው የሚሆነው። ስለዚህ አጋዥ ነው፣ ልማቱንም ያሳልጣል፣ ከቤት ልማት እጥረት ጋርም የሚታየውን ውስንነት ይቀርፋል ብለን ነው የምናስበው።
መልካም። የከተማ ልማትና ቤቶች ሚኒስትር ዴኤታ ሄኖክ ወርቁ፣ ስለ ጊዜዎት እናመሰግናለን።
አመሰግናለሁ።